ጤና ይስጥልኝ ኢትዮጵያውያን ወገኖቼ፣ ዛሬ በሱሉልታ በ10 ሺዎች የሚቆጠሩ ቤቶች ይፈርሳሉ ከተባለ በኋላ በከተማዋ እየፈሰሰ ስላለው እንባ ዘገባ ይዘንላችሁ ነው የመጣ ነው። የምንሰማው ነገር እውነት ለመናገር ለጆሮአችን እንኳን ለማመን የሚቸግር ሆኖ ነው ያገኘነው። ይሄንን ዘገባ ይሄንን ቃለ ምልልስ ይዘንላችሁ ስንመጣ በትልቅ በትልቅ ሀዘን እንደሆነ እንድታውቁልን እንፈልጋለን። እየተገለጹ ያሉት ነገሮች ከመንግስት ባለስልጣናት አንደበት የማይወጣቸው መውጣት የማይገባቸው ነገሮች እንደሆኑ ስታደምጡት ትደርሱበታላችሁ እና በያላችሁበት ሆናችሁ ድምጻችሁን እንድታሰሙ እንማጸናችኋለን። አመሰግናለሁ።
እሺ እንግዲህ ያው ሱሉልታ ከተማ የተፈጠረው ነገር እንግዲህ ያው ከሮብ ዕለት ከማክሰኞ ዕለት ጀምሮ ነው የቤት ልጠፋ የመጣው። ስለዚህ እኛ በስራ ነበር ያለነው፣ ወደ ስራ ሄደን ነበረ። ከስራ ስንመለስ ያው ቤታችን እንግዲህ በ7 ቀን እንድታነሱ የሚል ወረቀት ተለጥፏል፣ በቀይም ተቀብቷል። ይኸው እንግዲህ እስካሁን ሰብስበው ያናገሩን የለም። መንገድ ይሁን ህገወጥ ነው ይበሉን፣ የመንግስት ቦታ ነው ይበሉን፣ green area ነው ይበሉን፣ ወንዝ ነው ይበሉን፣ ምንም ነገር ሰብስበው እንደ መንግስት አካል ያወያዩን ነገር የለም። ነገር ግን በ7 ቀን እንድታነሱ የሚል ብቻ ለጥፈው ሄደዋል። ስንመጣ ያ ነገር አገኘ ነው። እንዴት እንደዚህ ይደረጋል ብለን ይኸው ውስጣችን ተሰማን። ቤት ነው፣ ህይወት ነው፣ ልጆች የሚኖሩበት ነው፣ ልጆችን የምናሳድግበት ነው። መቼም ምንም ቢሆን ሰው ውሎ ውሎ ከቤቱ አይቀርም። ሰው ቤት ነው በቃ ኖሮ ኖሮ እንደሚሞተው ሁሉ ውሎ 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 ደግሞ ከቤት ነው። ስለዚህ ያ ቤት ስንሄድ እንደዛ ሆኖ ስናገኘው ሰውነንና መቼም ያው እግዚአብሔር ያላወጣት ነፍስ አትወጣም እንጂ በዛን ሰዓት የተሰማን ስሜትና በዛን ሰዓት የሆነው መሆን እንግዲህ ታላቅ ከባድ መከራና ታላቅ ሰቀቀን ነው የሆነብን። መቼም ልንረሳው የማንችለው እውነት ኢትዮጵያዊ አይደለንም ብለን ልንረሳው የማንችለው ድረስ ሀዘን ነው የደረሰብን። ከዛም አልፎ ትናንትና ሰላማዊ ሰልፍ አድርገን በሰላም ወደ ሱሉልታ ስንሄድ ይኸው ከንቲባዋ ምንም ብዙም ልታናገረን አልቻለችም። ተመልሰን እንግዲህ ወደዚህ ወደ ሀገሪቱ መንግስት ወደ ፌዴራል መንግስት መሄድ አለብን ብለን ተሰብስበን በሰላማዊ መንገድ እየመጣን ምንም ሳንረብሽ ምንም ሳንል አምቡላንስ ቅድሚያ እየሰጠን ለሁሉም ነገር ድንጋይ ቢኖር ድንጋዋን እያነሳን ወደዛ እያል በእኛ ሊመካኝ አይችልም። እኛ ቤታችን አይፍረስ እንጂ ህገወጥ አይደለንም፣ ወይም ደግሞ ሀገርም በጥባጭ አይደለንም። ስለዚህ እኛ ቤታችን አይፍረስ ነው ብለን መጣን። ስንመጣ ይኸው እንግዲህ ፍተሻ ጋር ጠብቀው በተደራጀ ኃይል በተጠናከረ ኃይል ምንም እኛ ሽመላ የለን፣ መሳሪያ የለን፣ ድንጋይ አልያዝ ምን አልያዝ፣ እኛ የምንመጣው በባዶ እጃችን ነው። ቤታችን አይፍረስ ነው ጥያቄያችን፣ ሌላ ጥያቄ የለንም። ስለዚህ እዛ ላይ ቆዩ ጋዜጠኛ እናስመጣላችኋለን ብለው የእንትን ኃይል እስከሚያስጠሩ እና እስከሚመጣላቸው ድረስ አስጠብቀው ይኸው እንደዛ አድርገው ያለ ሰው አድርገው ደብድበው አሮጊቶቹ ገደል እየገቡ እግራቸው እየተሰበረ እጃቸው እየተሰበረ ነፍሰ ጡሮቹም እንደዛ እየሆኑ ሕፃን የያዙትም እንደዛ እየሆኑ ይኸው እንግዲህ እግዚአብሔር ያላወጣው ነፍስ አይወጣምና ተመልሰን ሄደን ወደ ቤታችን አደርን። እኛ መሬት አልገዛንም፣ መሬት አልገዛንም። የገዛነው ያው ቤት ነው፣ ቤት ነው የገዛነው። ያው እንግዲህ ከአርሶ አደሮች ነው የገዛነው። ገበሬዎቹ ናቸው፣ እዛው አርሰው የሚያድሩ ናቸው። አሁን ነው ከተማ ሲሆን እርሻው የቀረብ እንጂ ሁሉም እያረሰ ነበር እዛ የሚኖረው። አሁን ነው የቀረው።
እኔ ከሌላው ትንሽ ለየት የሚያደርገኝ ማለት ነው ሁለት አይነት ጉዳት ነው። እንደ ማንኛውም ሰው ቤት ይፍረስ ብቻ ሳይሆን ባለቤቴ ለ5 ዓመት ፈርደው አስረውታል። በቦታችን ላይ ሰራህ ብለው ማለት ነው። ግን ሁሉም ህዝብ እንዳረገው ነው ያደረገ ማለት ነው። መጀመሪያም ከገበሬ ቤት ባለው ገዛን። ከዛ ለማስፋፋት ሲሰራ ተያዘ። ሌሎች የኦሮሞ አናጺዎች ናቸው፣ እነሱ ተለቀቁ፣ እሱ ተያዘ። እሱ ተይዞ ቀበሌ ቀረበ። በዋስ ብለው 20 ሺህ ብር አስይዘን ተፈታ። ከተፈታ በኋላ ሁሉም ሰው ስለሚሰራ እኛም እንደዚህ ከገዛም በኋላ ለምን አንሰራና ቤት አንገባም ብለን የቀበሌው ሊቀመንበር ስንለው በቃ መግባት ትችላላችሁ ብሎ ሌላ ልዩ ጥቅም እንትን ብሎ ሰራንና ገባን። በገባን በሁለተኛ በማግስቱ ማለት ነው አስገቡት። ለ5 ዓመት ፈርደው ማለት ነው። ኦሮሚያ ክልል እንዳለ ብሄድ ሁሉም አንድ አይነት ፍርድ ነው የፈረዱት ማለት ነው።
ምክንያቱም በመሬታችን ቀልድ አናውቅም እያሉ አሁን የቀረኝ ጠቅላይ ፍርድ ቤት በአማርኛ ማስተርጎም ማለት ነው። እኔ እሺ እዚህ ጋር ሁለት አይነት ጉዳት ነው የምጎዳው። ስድስት ቤተሰብ አስተዳድራለሁ። ስለዚህ ልጆች እንዴት ነው እሺ ቤት ይፍረስ ተባለ፣ እንዴት ነው እሺ በሆነው? ወይ እሱን ይፍቱልኝ በቃ። እንዴ ስንት አይነት ነው በአንድ ሰው ጉዳት የሚደረገው ማለት ነው። እኔ ልጆች እንዴት ይዣቸው እሄዳለሁ? ስድስት ቤተሰብ እኔ ምን ግንበኛ ነው እሱ ሰርቶ ነው የሚያበላኝ። እኔ የት ይዣቸው እሄዳለሁ? እሺ የተለየ እሱ አማራ ብቻ ስለሆነ በቃ ሌላ ምንም ይሄን ቃሌን አልቀይርም። በቃ እስቲ ማን ታሰረ ማን ተፈረደበት? እሺ ስለዚህ ምንድነው እኔ የምሆነው? በቃ ገንዘቤም አልቀረ። እሺ ያ ሁሉ ቤት ሲሰራ ሱሉልታ ያለ ከተማ ይሄ ቤት ሲሰራ እስቲ የትኛው ካርታ? ምንም ካርታ ያለው ቤት የለም። በቃ በአጠቃላይ ማለት ነው። ከገበሬ ትገዛለህ ውላለሁ። ከዛ ውጭ የተለየ ማንም የለም። አሁን እንደገና ደግሞ ቤት የሚፈርስባችሁ ብለው ስብሰባ ሰብስበውን ነበር ከዚህ ቀደም ማለት ነው። ከዚህ በኋላ አትፍሩ፣ አትስጉ፣ በቃ የሚፈርሰው ቤት green area ና መንገድ የሚነካው ቤት ነው ብለው አሉ። ከዛ በኋላ አሁን ደግሞ ካሳ የተበላበትና ካሳ ያልተበላበት ይላሉ። ካሳ የተበላበት ቦታ የሰሩት ማለት ነው የመንግስት ባለስልጣኖች የራሳቸው ሰዎችና የመንግስት ሰራተኞች ናቸው። የነሱ ቤት እንዳይፈርስ የኛን ማለት ነው አሸዋ አካባቢ በተለይ አማራ ሰፈር ነው የሚሉት የኛን ማለት ነው። የኛ የአሸዋ ሰፈር ነው በብዛት ተጠቂው። አሁንም ብጠይቅ ወደፊት ፍርሻ የሚጀመረው ከአማራ ሰፈር ነው። ቅድሚያም የጀመሩ ከኛ ሰፈር ነው ማለት ነው። ስለዚህ እኔ ሁለት አይነት ጉዳት እንዴት ነው ከሌላው በተለየ መንግስት እንዴት ነው እሺ የሚያደርግ? ወይ እሱን ይፍቱልኝ ልጆቹን ያስተዳድር ማለት ነው። እኔ ስድስት ቤተሰብ ይዤ የት ነው የሚሄደው? እሺ ማን የታሰረ እስቲ ማን የተፈረደበት? እሱ ብቻ ስንትና የት ነው? ሶስት ቦታ ኦሮሚያ ሄጃለሁ። ሁሉም ናቸው የጸደቁት። አሁን ገና በአማርኛ አስተርጉሜ እየቀረብኩ ነው። ስለዚህ እንደገና ደግሞ ለፍቶ ሰርቶ እንትን ያለውን ቤት ደግሞ ነገር እናፍርስ ይላሉ። ስለዚህ እነዚህ ልጆች እኔ ወይ መንግስት ይቀበለኝ ወይም እሱን ይፍታልኝ በቃ። ሌላ ምንም ጥያቄ የማቀርበው ነገር የለኝም። በቃ።
እውነት ለመናገር ማለት ነው የአቀባቡ ጉዳይ ሲቀባ ማለት ነው ብሔር ተኮር አይደለም፣ ሁሉንም ብሔር ያማከለ ነው ሲቀባ ማለት ነው። ሱሉልታ ብሎ ማለት ደግሞ ማለት ነው አዲስ አበባ ከተማ ብሎ ማለት ይቻላል። ሁሉም ብሔር ስብጥር ነው። የሁሉም ብሔር አማራውም፣ ኦሮሞውም፣ ሙስሊሙም፣ ክርስቲያኑም፣ ጉራጌውም፣ ደቡቡም ተሰባጥሮ የሚኖርባት ከተማ ናት ሱሉልታ ማለት ነው። እና ሲቀባ ሁሉንም ብሔር ያማከለ ነው። ግን የተቀባለት ሮብለት ማለት ነው ልክ ቤቶች መለጠፍ ሲጀምሩ እኛ ከንቲባዋን ለማናገር ሞክረን ነበር። ያው ተሳክቶልንም አናገርናት። ከዛ ከንግግሯ ለመረዳት የቻልነው አፈራረሱ ግን ብሔር ተኮር እንደሚሆን ነው። ምንም አለጣጠፉ ብሔር ተኮር ባይሆንም አፈራረሱ ግን ብሔር ተኮር ሊሆን ይችላል የሚል ስጋት አለን። ለምን ተወላጆች የኦሮሞ ልጆች አርፋችሁ ተቀመጡ፣ እናንተም ተቀባ ብሎ ማለት ፈረሰ ማለት አይደለም እያለች ነው ስብሰባ አዳራሽ ውስጥ ገለጻ የምታደርግ የነበረው። ይሄ ስጋቱ አለን። ብሔር ተኮር ሊሆን ይችላል፣ ምናልባትም ሌላውን ብሔር ሊገፉት ይችላሉ የሚል ማለት ነው። እና በማጠቃለያዋ በቃ እስካሁን ድረስ የተለጠፈውም ሆነ እንትን የተባለው ይቁም፣ ካሁን በኋላ አይለጠፍም፣ እናንተም ቤት እንዳይሰራ ምን እንዳይል ምናምን ብላ ሰደደችን። እሺ ብለን ስንመጣ ያለችው ቃል እውነት መሰለና እሺ ብለን ስንመጣ የቀረውን አልብሰውት ነው የቆዩን። እኛን እዛ ሰብስባ ማለት ነው ፖሊስ ልካ የቀረውን አካባቢ እንዲያውም ሁሉንም ሊያለብሱት ይችሉ ነበረ። በሜዳው ምናልባት ዛሬ አይተነዋል ቦታውን ብላችኋል፣ ጉራጌ ሰፈር መኪናውን ጭቃ ስለሚይዝብን ነገ እንመጣለን የሚችሉትን ያክል እኛ እዛ እያለን ማለት ነው። ስንመጣ ተቀብቷል። እነዚህ ሰዎች በቃ እያስተኙን ነው ማለት ነው። ድምጻችንን ላለ እንዳናሰማ ምንም ነገር የማያደርጉ ለማስመሰል እንጂ በፍጹም ማድረግ የፈለጉትን ነገር ከማድረግ ወደ ኋላ አይሉም ብለን ከዛም በኋላ ማታውን ስንነጋገር አደርን። ትናንትና የሌሎች 10 ኪሎ የሚባሉትም ከሌላ አካባቢም ያሉት ሁሉም ተሰባሰብን። ድጋሚ ልናናግራት ሄድን።
ትናንት እንደዚህ ብለሽን ነበር ይሄ የሆነ ለማለት ማለት ነው። ግን ትናንትና ማለት ነው እኔ ማንንም ማናገር አልፈልግም። የመሬት ጉዳይ ከ10 ቀን በኋላ ምንም መፍትሄ ልትሰጠን ባለመቻሏ እኛ ያለን አማራጭ ወደ ጠቅላይ ሚኒስትር ቢሮ መምጣት ነው፣ ድምፃችንን ማሰማት ነው። ከዛ ያው ጉዞ ጀመርን። ጉዞ በምንጀምርበት ሰዓት የክልሉ ልዩ ኃይል ከፊትም ከኋላም በፓትሮል እንትን ይለን ነበረ። የሚያደርግ እንትን የአስለቃሽ ጭስ ይዘዋል፣ መሳሪያ ይዘዋል። መፈክሩ በኦሮምኛ ነው፣ በአማርኛም ቅልቅል አለ። ድምፅም የሚስተጋባው በኦሮምኛም በአማርኛም ነው እና እንትን እያለ የሚለው እናንተ ምን አገባችሁ? ማን እዚህ ላይ የኦሮሞ እንትን ማን ጠራው እያለ የኦሮሞ ልጆች እንዲወጡ ያደርግ ነበር። እና ምናልባትም የአስለቃሽ ጭስም ወይም ደግሞ ሌላ ኃይል ያልተጠቀሙት ኦሮሞዎቹ ሊለዩ አልቻሉም። ምክንያቱም እዛ የብሔር ልዩነት በህብረተሰቡ ደረጃ የለም። ምናልባት አሁን ላይ በፖለቲካ በስልጣን ላይ ያሉ ሰዎች ህዝቡ የተበደለ ወይም የተከፋ በተለይ የኦሮሞ ህዝብ የተከፋ እያስመሰሉ ወይም እየተበደለ እያስመሰሉ መጠቀሚያ ለማድረግ እንጂ ሄዳችሁ የተለጠፉትንም ወይም የህዝቡን አኗኗር ብታዩት ሁሉም እጅና ጓንት ሆኖ የሚኖር ነው። ማንም ከማን ይሄ ማን ነው ብለሽ የምትይው ነገር እንትን አይደለም፣ አኗኗሩ ማለት ነው። እና በዚህም የተነሳ ማለት ነው አብረውን ያሉት የኦሮሞ ልጆች ወይም ደግሞ ነዋሪዎቹ ማንም ያን ሰልፍ ማለት ነው እንትን ሊል አልቻለም፣ ሊመቻቸው አልቻለም። ያላቸው አማራጭ ቢያንስ መኪና ለማሳለፍ መታገል ነው። የኃይል እርምጃ መውሰድ እንትን አላሉ፣ አልተመቻቸውም። ከዛ እያልን እያልን መጣን እስከ ኬላ። ስንመጣ የአዲስ አበባ ፖሊስ፣ ፌዴራል ፖሊስ፣ አድማ በታይ ፖሊስ ያው ተዘጋጅተው ይሄ እንደሚሆን ያው እንትን ተብለዋል። ጠበቁን። ከዛም በኋላ ያው እየደበደቡ ምንም እያሉ ምናልባት አይታችሁ ወይም እንትን ብላችሁ ሊሆን ይችላል። የእሬቻው ምናልባት የትናንትናው ልዩነቱ ምንም ሰው ያለመሞቱ ነው እንጂ የእሬቻ ደብረ ዘይት ሆራ ላይ የተደረገው አይነት ድርጊት ነው። ህዝቡ እንዳለ ገደል ውስጥ ነው እየተንከባለለ ምን እያለ ምን እያለ እንትን ብሎ ያለ። ዛሬ መምጣት ሳይችሉ የቀሩም ሰዎችም አሉ።
ብዙም የምገልጸው ነገር የለኝም። ግን ከትናንት ወዲያ እንደተባለው ማክሰኞ ዕለት ነው የተጀመረው። ማክሰኞ ዕለት አናገረችን እንደ ደህና ሰው ሄደን ጽሕፈት ቤቷ የለችም አሉ። መጀመሪያ ልዩ ኃይል ምናምን ተሰብስበው ፖሊሶች ኮማንደር ሳይቀር እኛን ለማስተባበል ተጀመረ። እኛ ለማን አቤት እንበል፣ ለማን አቤት እንበል፣ አናግሩን፣ መፍትሄ ስጡን ብለን ህዝቡ እሬ ሲል ቪዲዮም አለ፣ ቪዲዮም መታየት ይቻላል። እሬ ስንል ሄዱና አባገዳ አዳራሽ እዛ ጠብቁን፣ እናመጣታለን፣ እንደውልላታለን። ሴትዮዋ ከውስጥ ነው ያለችው። እዛ ገብተን ተፈትሸን ገብተን አዳራሹ ላይ ቁጭ ባለበት ሰዓት ታጅባ መጣች። እኛ ምንም ሰላማዊ ቤታችን አይፍረስ ያለ እንጂ እንኳ ልንታገል ወይም ሌላ ነገር ለጥፋት የሄድን ሰዎች አይደለንም። ያን ያህል ልዩ ያለ ሄልሜት መከላከያ ተይዞ ምናምን ይሄን አጅብ ምን አስፈለገው? እሱ ራሱ ስነ ልቦና ነክቶናል። እኛ ቤታችን በነጠላ ጫማ ነው በሙሉ ህዝቡ የነበረው ትናንትና። እኛ ለሌላ የሚወጣ ማንም የለም። ቤታችን አይፍረስ ነው፣ ኢትዮጵያዊ ነን ነው። ልክ ፍተሻን ታውቋታላችሁ፣ የማያውቃት የለም። ፍተሻዋን ወርደን ወደ ሱሉልታ እንድች መዞሪያዋ ላይ በዚህም ገደል ነው መውጣት አይቻልም። በዚህም ምልም ያለ ቁልቁሌት ነው። በኋላችን ደግሞ መኪና ዘግቷል። መፈናፈኛ የለም። እዚያ ጋር ቪዲዮ ይታያል። አሁን ከቪዲዮ ላይ ታገኙታላችሁ እውነተኛውን ነገር። ልዩ ኃይል አስለቃሽ ጭስ ምን እኔ የመሳሪያውን አይነት ምንድነው ብትሉ ላውቀው አልችልም። ለዚህ ህዝብ ዘግተውታል። አሳልፉን፣ ተመለሱ። ኮማንደሩ መጣ፣ ተመለሱ። እኛ እንደመለስም ቤታችን እየፈረሰ ወዴት ነው የምንመለስ? ምን መግቢያ አለን? አሳልፉን እና እንሂድና ወደሚመለከተው አካል ሱሉልታ መፍትሄ አልሰጡንም። ቢሮ ከፍተው ራሱ ስላላናገሩን ወደ ከበላይ እየሄድን ነው። መግባት አትችሉም፣ የተወከሉ ሰዎች ናችሁ ነው የምትሉ እንጂ አዲስ አበባ ላይ ላስገባችሁ አልችልም። ኮማንደሩ ራሱ አራት አምስት ሆነን አሉ ተለይተን እያናገርነው ነበር። እርምጃያን ወስዳለሁ እንጂ አዲስ አበባ እንዲሆናችሁ አትገቡም፣ እርምጃያን ግን ወስዳለሁ። ኮማንደሩ ራሱ ይህን ቃላት ነው የሰጠን። ከዛን ወይ ሚዲያ ጥሩልን ወይ አሳልፉን ወደ ተበላይ እንሂድ፣ ጠቅላይ ሚኒስትር ቢሮ እንሄዳለን፣ ወይ ሚዲያ ጥሩልን። እንግዲያስ አትግቡት አላችሁ ሚዲያ እሺ፣ ሚዲያ እንጥራላችሁ፣ ባላችሁበት ተረጋጉ። እነሱ የደወሉት ኃይል ላይ ነው። ሄልሜት መከላከያ ለብሰው ያናታቸው እንትን የእጅ ምናምን ምናምን ጭንብል ለብሰው እንዳለ አፈር መስሎ ተደፋ። ያ ህዝብ ደክሞት በየጠራው ተቀምጧል። ግማሹ በዚህ በዚህ ተቀምጧል። ልክ መተው በለው ሲሉት እኔ ስለ እውነት ነው፣ ስለ እውነት ነው። እኔ ክርስቲያን ነኝ፣ እንደ ክርስቲያን ነው የምናገረው። እነሱ የመቱት አይደለም ህዝቡን የጎዳው፣ እቱቦ ላይ የወደቀው በገደል የገባው ግንድ የመታው ሲዞር ሲሮጥ ከመኪና መኪና መቶት እኔ ባይን ይሄ ተተርትሮ ያለ ልጅ አለ። ዛሬ መምጣት አቅቶታል። ዞሮ ሮጣለሁ ሲል መኪናው ከፊት ለፊት ተዘግቶ ስለነበር ከዛ እኔ ከፊት ለፊት አጋጣሚ ነበርኩ፣ ደክሞኝ እንዲህ በላይኛው አደ ዳር ላይ ተቀምጬ ነበር። እንዲሁ እንደ ሲመጡ ይማታሉ ብዬ በፍጹም ምን አድርጎ ህዝብ እዚህ ጋር ነው የመታኝ። እዚህ ጋር ሲመታኝ በጣም ድካም አለብኝ፣ ስሜት አለብኝ። ዞሬ ነው ጎማውን ያዝኩት። ያን የመታውን ጎማ እንደዚህ አድርጌ ሲይዘው ልክ ሁለተኛው ሊደግመኝ ሲል ሸወድኩና ወደቆች ላይ ተንከባለልኩና በዳገቱ ላይ እግዚአብሔር ትረፍ ሲለኝ ጥዱ እንደዚህ ወድቋል። ወደዚህ ወደ አስፋልቱ ጥዱን ይዤ በእንትኑ ላይ ነው የወጣሁት። ሌላው በታይ በገደሉ ነው ሄደው።
እንቀጥል።
እሺ፣
በቃ ቀጥል። ምንድን ነው የምትገልጸው?
እኔ ያው መጀመሪያ ስሜ መካሻው ይባላል። ያው አሸዋ ሱሉልታ ከተማ አሸዋ የሚባለው ቦታ ጉቶ ነው፣ መናብቹ ቀበሌ ላይ ነው። እዚህ ጋር የለጠፉትን እንትን ትርጉምን ስለያዝ ነው ይህንን ቃል በቃል አቅርብና ከዛ በወቅቱ ላይ የደረሰብኝ አደጋ ወይም ድብደባውን ለመግለጽና ለማሳየት ነው።
እሺ ይቅርታ፣ ቆይ ግልጽ ለማድረግ ምንድን ነው የተለጠፈው? ይሄ የት የተለጠፈ? በየቤታችሁ ላይ የተለጠፈ
በየቤት የተለጠፈውን ነገር በአማርኛ እንትን ስላልነው ነው። በኦሮመኛ ነበር እንትን ያልነው። ቀን 04/7/2011 ዓ.ም ማስታወቂያ ይላል። በዚህ አካባቢ ቤት የሰራችሁ አካላት በሙሉ ይላል። ጉዳዩ ህገወጥ ግንባታ የሰራችሁ እንድታነሱ ስለማሳወቅ ይሆናል ይላል። ከላይ እንደተገለጸው የገበሬ ማሳዎች የህዝብና የመንግስት መሆናቸው ይታወቃል። ስለዚህ ያለ ፈቃድ የሚሰራ ግንባታ ያለ ፈቃድ መሰራቱ በህግ ያስጠይቃል። ህገወጥ ግንባታ ማለት የባለ ይዞታ መሬት የሚያስተዳድረው አካል በተያዘው መልክ ወይም በያዘው መልክ ወይንም ህገወጥ መሬት የተፈቀደ እና ያልተፈቀደ የግንባታ ፈቃድ መስጠት በሚችለው አካል ሳይፈቀድ የተሰሩና የተገነቡ ቤቶች በመኖራቸው፣ ስለዚህ የከተማው አስተዳደር በተሰጠው መመሪያ መሰረት የተሰሩ ህገወጥ ግንባታዎችን እና እየተሰሩ ያሉ ግንባታዎችን ይህንን መኖሩን ተጣርተው ስላሉ እናንተም በዚህ ውስጥ ያላችሁ ህገወጥ ግንባታ በመሆኑ ነው የሚለው። እነሱ ደግሞ ሌላ ነገር ስላሉ ነው እነሱ እያሉ ነው ያሉት። ህገወጥ ግንባታ ሳይሆን ቦታውን ለ green area እንፈልገዋለን እያሉ ነው ሲገልጹልን የነበረው በስብሰባ ላይ። እዚህ ጋር ግን ህገወጥ ግንባታ በመሆኑ በዚህ በቦታው ላይ ያለውን ንብረታችሁን በህግ አካሄድ መሰረት ይህ ማስታወቂያ ከወጣበት ቀን ጀምሮ እስከ 7 ቀን ድረስ ንብረታችሁን እንድታነሱ ስንል እናስታውቃለን። ይህ ካልሆነ ግን ይህንን ቦታ ከተማ የሚያስተዳድረው አካል በተሰጠው ስልጣን መሰረት ንብረቱን አፍርሶ ወስዶ ለከተማ አስተዳደር ገቢ አድርጎ እናንተን በህግ አቅርቦ በወንጀል እንድትጠየቁ ያደርጋል ስንል በጥብቅ እናሳስባለን፣ እናሳውቃለን ይላል። ይህ ላይ እኔ ትንሽ ማብራት የምፈልገው ነገር አንደኛ እኛ ቦታውን ከገበሬዎች ገዝተን ነው። ከገበሬዎች ገዝተን መጀመሪያ ከገበሬዎች ገዝተን ነው፣ የእርሻ ቦታ ነው።
እኮ ምንድን ነው የገዛችሁት አሁን?
በቦታው ላይ ቤት አለ።
ስለዚህ ቤት ነው የገዛችሁት
መጀመሪያ ቤቱን ገዝተን ቤቱ ላይ እየኖርን ነው ያለ ነው።
እኮ ህጋዊ ነው አገዛዛችሁ።
ህጋዊ ነው፣ አገዛዛችን ህጋዊ ነው። ከዛ በኋላ ደግሞ የተለያየ አስተዋጽኦችን እያደረግንበት ግብር እየከፈልንበት መታወቂያ ወጥተናል። በዛ ቦታ ላይ አመራር ሆነን እያገለገልን እንገኛለን። ይህ ሆኖ ከ2003 ዓ.ም ጀምሮ ነው።
ስንት ዓመት ነው እዛ የኖራችሁት?
እኔ የሌላው ስለሚለያይ ነው፣ ይለያያል።
ብዙዎቻችሁ ማለት ነው። ስንት ነው? ብዙዎቻችሁ
ከ5 ዓመት በላይ የተቀመጠ ሰው
በአብዛኛው ከአምስት በፊት ነው፣ ከ2005 በፊት።
ይህ በሆነበት ላይ በዚህ ዕለት ይሄ ነገር ሲሆን ተደውሎልን ሄድን። እዛ ከሄድን በኋላ ቦታው እንዳለ ተለቅልቋል። ቀጥታ ወደ ማዘጋጃ ነው ሄድነው። ማዘጋጃ ሄደን በምንጠይቅ ሰዓት ላይ ዝግ ተደረገብን፣ ቢሮ ዝግ ተደረገ። ከዛ እንደምንም አድርገን ሌላ ሌላ ነገሮች ጩኸቶች ሲበዙ ወደ አባገዳ አዳራሽ ተወሰን። አባገዳ አዳራሽ ቆይተን ብዙ ከቆየን በኋላ መጣች። ከዛ በኋላ ይህንን ተግባር ማልፈጽም ከሆነ ጣቴ ይቆረጥ ይህን ቤት ባላፈርስም የሚለውን ነገር አስቀመጠች። ከዛ ብዙ ካለች በኋላ መጨረሻ ላይ የኦሮሞ ወጣቶች ወይም የኦሮሞ ቤት አናፈርስም።
ንገሪኝ።
እኔ አሁን አካባቢ ላይ ያው እንደ ማንኛውም ሰው ቤት የሰሩትን ቤት ገዝቼ ነው የገባሁት። ያንን ቤት ያው እየኖርኩበት ነው። ግን አሁን እኔ ከኔ ጎን ከጀርባዬ ተቀብቷል፣ ከፊት ለፊቴ አልተቀባም። ነገ ከፊት ለፊቴ እንደማይቀባ ምንም አስተማማኝ ነገር የለኝም። ለምን እኛ በቀደም ተሰብስበን አጠቃላይ ወጥተን ልንጠይቅ በሄድንበት፣ አስተዳደር ልንጠይቅበት በሄድንበት፣ ሰልፍ በወጣንበት የግማሹ ቤት በላይ በኩል ያለው ተቀብቶ ጠብቆናል።
በላይኛው side ያለው ማለት ነው፣ በዚህ በእኛ side ሳይሆን። ስለዚህ ዛሬም የኔ ቤት አይፈርስም፣ የኔ ቤት የእንትና ቤት ፈርሶ የኔ ቤት ይቀራል የሚለው ሀሳብ የለኝም። ስለዚህ እዛ አካባቢ ደግሞ የወሰናቸው እኛ እዛን ቀን ኮሚቴ የወሰናቸው ሰዎች ደግሞ እኛ ግሬደርም አታምጡብን፣ እኛ green area የምትሉትን አሳዩን፣ መንገድ ነው የምትሉትን አሳዩን፣ እራሳችን አስተካክለን አበጅተን እንደ ድሮ አብረን እንኖራለን፣ ዶዘር አንፈልግም ብለዋል ኮሚቴዎቹ። እኛ የመረጥናቸው መዘጋጃ እንዲሄዱ እንዲጠይቁልን የመረጥናቸው ሰዎች ማለት ነው። ስለዚህ አሁንም እኔ ያ ድምጽ እንዲሰማልን ነው የምፈልገው። Green area የሚሉትንም እኛ የምናውቀው ነገር የለም፣ መንገድ የሚሉትንም ነገር የምናውቀው ነገር የለም። ይሄ ገበሬ ማህበር የኔ ነው አለኝ። ካርድ ቆረጥን፣ መታወቂያ አወጣን፣ ሁሉን ልማት ከፍለናል። መረጃ እጄ ላይ አለ። መዘጋጃ ሄደን አስመዝግበናል። ደረሰኛችሁን ያላችሁን document አምጥታችሁ አስመዝግቡ ስንባል ሄደን መዘጋጃ ከአንድ ዓመት በፊት አስመዝግበናል። እሱ ደግሞ እጄ ላይ ወረቀቱ መረጃ አለኝ። ስለዚህ ይህንን ነገር እንዲጣራልን ነው የምንፈልገው። ስለዚህ እኛ ከማህበረሰቡ ጋር ምንም ግጭት የለንም። አበልጆች ነን፣ ተጋብተን ተዋልደናል። እኔ አሁን ባለቤቴ ኦሮሞ ነው። እኔ በአንድ ጎኔ ኦሮሞ ነኝ፣ በአንድ ጎኔ አማራ። ስለዚህ የኛ የብሔር አይደለም ችግሩ፣ ችግሩ የባለስልጣን ችግር ነው። ያ የበላ በልቶ የወረደ ካቢኔ ዛሬ ደግሞ አዲሱ ካቢኔ እንዲበላ ነው እየጣረ ያለው። ስለዚህ እኛ አሁንም በቦታው ላይ ስጋት አለን።